በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንሰ ኃይለከ ወነ አድኅነነ ቅዱስ ሚካኤል ተራድአነ በጸሎትከ ተማኅፀነ አረብ ይኩን ማነ ወይምስጠነ እምነ ገነቱ ዘኤዶም ለአዳም አቡነ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በከበረች በዓሉ ጥቅምት 12 ቀን ክቡር በሚሆን በመላእክት አለቃ በቅዱስ ሚካኤል በዓል ዕለት በእግዚአብሔር ቸርነት ክብሩንና ገናናነቱን እያሰብን የቅዱስ ሚካኤልን ድርሳን እንናገራለን። የመላእክት አለቃ ቅዱስ ሚካኤል ጸሎቱና በረከቱ ልመናውና አማላጅነቱ ለዘላለሙ ከእኛ ጋር ይኑር አሜን። በሕይወተ ሥጋ ሳለች ዋስ ጠበቃ ያላዘጋጀች ነፍስ በምትሞትበት ቀን በሰማይ ዋስ አታገኝም። ነገሩ እንዲህ ነው። ብዙ ዕዳ ያለበት ሰው ቢኖር የሚከፍለውም ባይኖረው የሚዋሰውም ቢያጣ ወደ ዳኛ ይወስዱታል። ዳኛውም ለፖሊሱ ይሰጠዋል፣ ፖሊሱም ያስረዋል። ለቅሶና ጥርስ ማፋጨት ወዳለበት ቦታ ይጥላል። ዕዳውንም እስኪጨርስ ከዚያ አይወጣም። እኛም በፍርድ ቀን ከእግዚአብሔር አብ ፊት በቀረብን ጊዜ የዚህ አይነቱ ዕድል እንዳይገጥመን በሕይወት ሳለን በዚህ ዓለም የሚዋሰን ካልፈለግን በሰማይ የሚዋሰን አናገኝም። ይህ ማለት በዚህ ዓለም እንደሚቻለ ርኅራኄ ካላደረግን፣ ድሆችን ጦም አዳሪዎችን ከረሳን በሰማይ የሚዋሰን የሚቀበልን የለም ማለት ነው። እግዚአብሔር በቅዱሳኖቹ ስም ድሆችንና ጦም አዳሪዎችን ብናስብ፣ በሱ ብናምን፣ ወዳጆቹ መላእክት ብናከብር፣ ስማቸውን ብንጠራ፣ በጸሎታቸው ብንማጸን እሱም ይቅር ይለናል፣ እነሱም ይቀበሉናል። እነሱም በሰማያት ባሉ ቤቶቻቸው ይቀበሏችሁ ዘንድ በዓመፃው ገንዘብ ወዳጅ ግዙበት ብሎ ጌታችን እንደተናገረ የታመኑ ባልንጀሮችም ጌታችን ወንድሞች ያላችሁ ድሆች ናቸው። እግዚአብሔር ባናምን መላእክቱ ወዳጆቹን ባናከብር ትእዛዙን ቸል ብንል ግን በፍርድ ቀን የሚያድነን የለም። ጻድቁ በዋጋውን የሚያገኝባት፣ ኃጥኡ ፍርዱን የሚቀበልባት ያቺ ታላቅ የእግዚአብሔር ፍርድ ቀን በደረሰች ጊዜ ወንድም ወንድሙን አያድንም፣ ልጆችም አባት እናታቸውን፣ እናት አባትም ልጆቻቸውን ወንድሞቻቸውን አያድኑም። እናትም ልጇን ማዳን አትችልም። የሥጋና የነፍስ ደም ግባታችን የሚያጎሳቁል ገሃነመ እሳት እንደ አንበሳ የሚውጥ የኩነኔ ቦታ በዚያ ይጠብቀናልና በዚህ ዓለም ንስሐ ካልገባን ቸርነት ካላደረግን በሰማይ ምሕረት አናገኝም። በዚህ ዓለም የከበራችሁ ባለጸጎች፣ ነገሥታት፣ መኳንንት፣ የድሆችንና የጦም አዳሪዎችን ገንዘብ የምትቀሙ ወዮላችሁ፣ ወዮታ አለባችሁ። የመጽሐፍትን ቃል እየሰማችሁ አገልጋዮቼን ካህናቴን የምትቃወሟቸው ሁሉ ከሹመታችሁ እሽራችኋለሁ፣ ከማዕረጋችሁም አወርዳችኋለሁ፣ ከወንበራችሁም ላይ ገለብጣችኋለሁ። በእኔ ዘንድ ብዙ መቅሰፍትና ኩነኔ ተዘጋጅቶ ይጠብቃችኋል። እናንተ የሰው ገንዘብ የምትቀሙ፣ ነፍስ የምታጠፉ፣ ሰውን የምትበድሉ፣ በጎዳና እየሸመቃችሁ ማጅራት የምትመቱ ወንበዴዎች ወዮላችሁ፣ ወዮታ አለባችሁ። በዚህ ክፉ ተግባራችሁ መውጫ መሸሻ በሌለበት ቦታ የሚያቃጥል እሳት ተዘጋጅቶላችኋልና። እናንተ ወደ ሰው ሚስት የምትሄዱ ወንድሞቻችሁን የምታሙ ወዮላችሁ፣ ወዮታ አለባችሁ። መውጫ መሸሻ በሌለበት የእሳት ጉድጓድ ትጣላላችሁና። እናንተ ጣዖትን የምታመልኩ መድኃኒትን የምታደርጉ ወዮላችሁ፣ ወዮታ አለባችሁ። ዘራችሁ ይደመሰሳል፣ ስማችሁ ይጠፋል፣ ተስፋችሁም ይመነምናል። በገሃነመ እሳት እንደ ሰም ትቀልጣላችሁና። ሰው አይታችሁ ፍርድ የምታጓድሉ አገልጋዮቼን ድሆችን ጦም አዳሪዎችን የምትጠሉ እናንተ ግብዞች ወዮላችሁ፣ ወዮታ አለባችሁ። እሳት የማይጠፋ ትሉ የማያንቀላፋ የሚያቃጥል እሳት ተዘጋጅቶላችኋልና። እናንተ ትዕቢተኞች፣ ትምክህተኞች ወዮላችሁ፣ ወዮታ አለባችሁ። ዘመናችሁ ያጥራልና በእሳት ውስጥም ተጥላችሁ በእግረ አጋንንት ትቀጠቀጣላችሁና። እናንተ መምህራን የምትጠሉ ከሀገር አስወጥታችሁ የምታሳድዷቸው ደጋጎች ምዕመናን ድሆችን የምትቀጧቸው የምታቃልሏቸው ወዮላችሁ፣ ወዮታ አለባችሁ። እንደዚሁ እናንተም በእኔ ዘንድ ትናቃላችሁ ትዋረዳላችሁና። ድንግልናችሁን ያለ ጊዜው የምታጠፉ ቆነጃጅት ወዮላችሁ፣ ወዮታ አለባችሁ። የሚያቃጥል የእሳት ነበልባል ይጠብቃችኋልና። የሰው ልጆችን ለማሳት የምትዘጋጁ ሴቶች ወዮላችሁ፣ ወዮታ አለባችሁ።
በሚያቃጥል እሳት ውስጥ ትጣላላችሁና። የባህል ልጅን ክርስቶስን የምትክዱ ትእዛዙን የማትጠብቁ ወዮላችሁ፣ ወዮታ አለባችሁ። በዚያች በመጨረሻዋ የፍርድ ቀን በኃጥአን መዝገብ ተመዝግባችሁ የእሳት ፍርድ ወስዶ ከእሳት ባሕር ይጨምራችኋል። ከዚያም እስከ ዘላለም ተዘግቶባችሁ ትኖራላችሁ። እናንተ ሰንበትን የምትሽሩ ትእዛዜን የማታከብሩ ወዮላችሁ፣ ወዮታ አለባችሁ። የሚቆራረጥ ሰይፍ ይታዘዝላችኋል። የጥፋት ፍርድ ይፈረድባችኋል። ረሃብ፣ ቸነፈር፣ ጥፋት፣ ሞት ይታዘዝባችኋል። እርስ በርሳችሁ ትተላለቃላችሁ። ዳግመኛም እግዚአብሔር እንዲህ ብሏል፣ በእግዚአብሔር ኃይል ነው እንጂ ቀን በፀሐይ ብርሃን የምትሄዱ ይመስላችኋልን? ፀሐይን፣ ጨረቃን፣ ከዋክብትን የፈጠርኩ እኔ ነኝና ፀሐይን በቀን ያሰለጠንኩት ጨረቃን ከዋክብትንም በሌሊት ያሰለጠንኳቸው እኔ ነኝ። እናንተ ግን ሌሊት ትሰወራላችሁ፣ ቀን ትሸሽጋላችሁ። ከዓይኖች የምትሰወሩ ይመስላችኋልን? እግዚአብሔር አያይም፣ አይሰማም፣ አይጠቅምም፣ አይጎዳም ትላላችሁ። እስኪ ልብ ብላችሁ አስተውሉ። ይህን የፈጠረ አያይምን? ጆሮንስ የፈጠረ አይሰማምን? ሕይወትንና ሞትን ጨለማንና ብርሃንን አምላክ መልካምንና ክፉን ጣፋጩንና መራራውን የፈጠረ መጥቀም መጉዳት አይቻለውምን? ባለማወቅ ተሳስታችሁ በደላችሁ፣ ከእኔ የምትሰወሩበት የላችሁም። ሁሉም በፊት የተዘረጋ የተገለጠ ነውና በተራሮች በኮረብቶች ውስጥ ብትሸሸጉም ገደሉ፣ ዋሻው፣ ኮረብታው አይሸሽጋችሁም፣ ሳሩ ቅጠሉ አይጋረዳችሁም። መሰወሪያ የላችሁም፣ ከእጅ የማታመልጡ ፍጥረት ሁሉ በእኔ ፈቃድ ጸንቶ ይኖራልና እኔ አበለጽጋለሁ፣ አደህያለሁ። የምሾም የምሽር፣ የምገድል የማድን፣ የምቆጣ ይቅር የምል እኔ ነኝ። ከእጅ የሚያመልጥ የለም። ፈቃዴን የሚፈጽሙ ትሑታን የዋሃን በሰላም በሕይወት ይኖራሉ። ዳግመኛም የቤተ ክርስቲያን ልጆች ወንድሞቼ ሆይ ስሙኝ። ኅዳር 12 ቀን ሰኔ 12 ቀን በመላእክት አለቃ በቅዱስ ሚካኤል በዓል፣ ኅዳር 8 ቀን በአርባዕቱ እንስሳ ኪሩቤል በዓል፣ ኅዳር 24 ቀን በ24ቱ ካህናተ ሰማይ በሱራፌል በዓል፣ በእነዚህ በአራቱ የምልጃ ቀኖች መላእክትና የመላእክት አለቆች ሁሉ አጋዕዝትና ሥልጣናት ኃይላትና መናብርት ስፍር ቁጥር የሌላቸው በሰማይ ያሉ ሁሉ የመላእክት አለቃ የቅዱስ ሚካኤልን የኪሩቤልንና የሱራፌልን ክብራቸውንና ገናናነታቸውን ያዩ ዘንድ ይሰበስባሉ። በዚያችም ቀን እግዚአብሔር በሰው እጅ ያልተፈጠረለትና ያልተሰራ የክብር ልብስ ያለብሳቸዋል። የእግዚአብሔር አብ የእሳት መጋረጃ በተገለጠበት ወቅት ኅብሩ አርአያው ይህን ይመስላል ተብሎ የማይመረመር የሕይወት አክሊል በራሳቸው ላይ ያቀዳጃቸዋል። በእሳት መጋረጃ ውስጥም ሌሎች መላእክት ያላዩትን አዲስ ሥርዓት ረቂቅ ምስጢር ያሳያቸዋል። ካህናት ናቸውና። የፊታቸው ጸዳል ከፀሐይ ከጨረቃ ይደምቃል። ዓይናቸውም እንደ አጥቢያ ኮከብ ያበራል። ደስታቸውና ሰማያዊ ክብራቸው ባለሟልነታቸው ለዘላለም የማያልፍ የማይጠፋ የማይጎድል የማይሻር ነው። መላእክት ሁሉ ይህን ባዩ ጊዜ ያደነቁ። ሁሉን ስላስገኘው መላእክት ለፈጠረ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። በእውነት የከበሩ የሚያመሰግኑ የሚዘምሩ ብሩካን መንፈሳውያን የአብ ባለሟሎች ናቸው አሉ። ሚካኤልና ገብርኤል 24ቱ ካህናተ ሰማይ አርባዕቱ እንስሳ የሚተካከላቸው የለም። ዳግመኛም እግዚአብሔር ፈጽማችሁ አክብሯቸው። መታሰቢያውን ያደረገ በጸሎታቸው የታመነ በእኔ ዘንድ ዋጋውን አያጣም። በሥጋውም ቢሞት በነፍሱ ሕያው ሆኖ ለዘላለም ይኖራል። ይቅርታዬን ቸርነቴን አደርግለታለሁ፣ የባሕርይ ሕይወቴን አሳድርበታለሁ ብሎ ተናገረ። እግዚአብሔር አብ መላእክትን እንዲህ አላቸው፣ ስማችሁን ከስሜ ጋር አንድ አድርገው የሚጠሩትን በሰጠኋችሁ ቃል ኪዳን የሚታመኑትን መታሰቢያቸውን የሚያደርጉትን በጸሎታችሁ የሚማጸኑትን ከጥፋት ከመከራ ከጭንቀት ከጠላት እጅ በእውነት እጠብቃቸዋለሁ። ክፉ ነገር፣ ርኩስ መንፈስና እኩያን አጋንንት ወደ እነሱ አይቅረቡ። ረሃብ፣ ቸነፈር በእውነት ወደ ቤታቸው አይግባ። ከሚያስጨንቅ ከሚነጥቅ ሌባ፣ ቀማኛ፣ ከልዩ ልዩ ጠላት ከሚያደባ ከሚሸምቅ ይዳኑ። በቅርብም በሩቅም ያሉ ጠላቶቻቸው ከእግራቸው በታች ይሁኑ። ከገሃነመ እሳት በእውነት ይዳኑ። ይህም መጽሐፍ በእውነት ለሕይወት ለድነት ይሁናቸው። እግዚአብሔር አብ ይህን በተናገረ ጊዜ ሁሉም ተነስተው በዙፋኑ ፊት እየሰገዱ አሸናፊ እግዚአብሔር ሆይ ምስጋና በሰማይና በምድር የሞላ ነው። በጽርሐ አርያም የምትኖር በታች በደቂቀ አዳም የምትመሰገን በኪሩቤል ላይ ዙፋን ዘርግተህ በአንድነትና በሦስትነት ጸንተህ የምትኖር በአንድ ቃል ቅዱስ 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 እያልን እናመሰግናለን አሉ። ቅድመ ዓለም ለነበረ ዓለምን አሳልፎ ለሚኖር ሰማይና ምድር ለፈጠረ እግዚአብሔር በእውነት ምስጋና እናቀርባለን። ቅድመ ዓለም ለነበረ ዓለምን አሳልፎ ለሚኖር ብርሃናትን ለፈጠረና ታላላቅ ታምራትን ላደረገ ለእግዚአብሔር አብ በእውነት ምስጋና እናቀርባለን። ቅድመ ዓለም ለነበረ ዓለምን አሳልፎ ለሚኖር ፀሐይን፣ ጨረቃን፣ ከዋክብትን ለፈጠረ ለእግዚአብሔር በእውነት ምስጋና እናቀርባለን። ቅድመ ዓለም ለነበረ ዓለምን አሳልፎ ለሚኖር ከተሰወሩ መላእክት ለተሰወረ መንግስቱ ለማይሻር ለእግዚአብሔር በእውነት ምስጋና እናቀርባለን። ቅድመ ዓለም ለነበረ ዓለምን አሳልፎ ለሚኖር ድካም የማይሰማው ክቡር ሕጸጽ የሌለበት ሙሉ ለሆነ ለእግዚአብሔር በእውነት ምስጋና እናቀርባለን። ቅድመ ዓለም ለነበረ ዓለምን አሳልፎ ለሚኖር ከሚያስፈሩ ይልቅ ለሚያስፈራ ከልዑላን በላይ ልዑል ለሆነ የፍጥረት ሁሉ ፈጣሪና ገዢ ለሚሆን በልዑላን ላይ አድሮ ለሚኖር ጌትነቱ ለማይመረመር ለእሱ ለብቻው ለእግዚአብሔር አብ በእውነት ምስጋና እናቀርባለን። ቅድመ ዓለም የነበር ዓለምን አሳልፈ የምትኖር አምላካችን እግዚአብሔር ሆይ ምስጋና እናቀርብልሃለን። ፍጻሜ ለሌለው መንግሥት ምስጋና ይገባል። በእውነት ያለ ሐሰት ቅድመ ዓለም የነበር ዓለምን አሳልፈ የምትኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ክብር ምስጋና ላንተ ይገባል ለዘላለሙ አሜን። ወንድሞቻችን ሆይ አብ ለመላእክቱ የሰጣቸውን ክብርንና ልዕልናን ነገርናችሁ። እናንተም ቃሉን ስሙ፣ ትእዛዙንም ጠብቁ። ጌታችን ከአባቱ ትክክል በሆነ ጌትነት መላእክትን አስተካክሎ በሚመጣበት ጊዜ ጻድቃንን በቀኙ ኃጥአንን በግራው በሚያቆምበት ጊዜ ይቅር እንዲላችሁ ያን ጊዜ በግራ ያሉ የመጽሐፍትን ቃል ያልሰሙ ያልታዘዙትን እናንተ የተረገማችሁ እኔ ተለይታችሁ ለሰይጣንና ለመልእክተኞች ወደ ተዘጋጀ ወደ ዘላለም እሳት ሂዱ ይላቸዋል። በቀኙ ያሉትንም እናንተ ቡሩካን የዋሃን ትሑታን የአባቴ ወገኖች ፈቃዱን የፈጸማችሁ የማያልፍ የማያልቅ መንግስትን ክብርንና ባለሟልነትን እሰጣችሁ ዘንድ ወደ እኔ ኑ፣ ከእኔ ጋር በታላቅ ደስታ ትኖራላችሁ። ከአፍ የወጣው ቃል አይታበልምና ዓለም ከመፈጠሩ በፊት ከዚያም እስከ ዓለም ፍጻሜ ድረስ በአንደበት የተነገረው ቃል አይለወጥም አይታጠፍምና ይላቸዋል። አሁንም ሚካኤልና ገብርኤልን ሱራፌልና ኪሩቤልን ቅዱሳን መላእክትን ነቢያትና ሐዋርያትን ጻድቃንንና ሰማዕታትን ደናግልና መነኮሳትን በጠቅላላው ከአዳም ጀምሮ እስከ ዛሬ ድረስ አሸናፊ የሚሆን እግዚአብሔር በቀን ያገለገሉትን ሁሉ አክብሯቸው። ይልቁንም የድህነት እናት የሕይወት እናት የአምላክ እናት የሆነችውን እመቤታችን ድንግል ማርያምን በሰማይ ክብርን ድህነትን ታገኙ ዘንድ አክብሯት። በተለይም የመላእክት አለቃ ቅዱስ ሚካኤል ጸሎቱና በረከቱ ጠላትን ድል የምንነሳበት የማሸነፍ ዘውድ ያቀዳጀን የዲያብሎስ ዓይን ያላያት የጻድቃን ነፍሳት ወደሚኖሩባት የክርስቲያን ማኅበር የእውነት ማዕድ ወደተዘጋጀባት ወደ ሕይወት አገር ያግባን። የያዕቆብ በረከት በምናሴና በኤፍሬም ላይ እንዳደረ እንዲሁም የመላእክት አለቃ የቅዱስ ሚካኤል የፈጣሪው በረከት ይህን መጽሐፍ በጻፈውና ባጻፈው ላይ ባነበበውና በተረጎመው ላይ የተሰጠውንም ቃል ኪዳን አምኖ ቃሉን በሰማው ላይ ይደር። ይቅርታው በእኛ ላይ ይኑር፣ ረድኤቱም ከእኛ ጋር ይኑር ለዘላለሙ አሜን። በጸሎቱ ለሚታመኑ ምሕረትን የሚለምን የእሳት ነጸብራቅ ከአንደበቱ የሚፈልቅ ተፈጥሮ እሳታዊ የሆነ በኢየሱስ ክርስቶስ ዙፋን ቀኝ የሚቀመጥና የእግዚአብሔር የቃል ኪዳኑ መልእክተኛ የሆነ ልዑል ክቡር የሚሆን የመላእክት አለቃ ቅዱስ ሚካኤል ተአምር ይህ ነው። እኛንም ከሰይጣንና የኃጥአንን ነፍስ ከሚቃረኑ አጋንንት በሕመምና በደዌ ሁሉ ከሚፈታተኑ የእነሱ መኖሪያ በሚሆኑ በገሃነመ እሳት በስልጣናቸው ስር ከሚያሰቃዩ ከቀናች ከጸናች ሃይማኖት ሕግ ካፈነገጡ አላውያን ከሃዲዎች ያድነን። በእሳታውያን ባልንጀሮቹ ጉባኤ ለተሰበሰብን የጥምቀት ልጆችም የኃጢአት መልእክተኞች የሆኑ የዲያብሎስን ሰራዊት ያጠፋ ዘንድ ባለመባል በአማላጅነቱ የሚጎበኘን በረከቱ ያድለን። ጊዜ የማይለውጠው ዘመን በማይሽረው ከሥላሴ በተሰጠው ስልጣን ይጠብቀን ለዘላለሙ አሜን። በአንዲት አገር በቅዱስ ሚካኤል ቤተ ክርስቲያን አቅራቢያ አንድ ችግረኛ ድሃ ሰው እንደነበር ተነገረ። እሱም በየቀኑ በየሰዓቱ ዘወትር ወደ ቅዱስ ሚካኤል ቤተ ክርስቲያን ይገሰግስ ነበር። ከስዕሉ ፊት ቆሞ በፍጹም ሃይማኖት በቁርጥ ሐሳብ እንባውን በማፍሰስ ይለምን ይማልድ ነበር። የመላእክት አለቃ ሚካኤል የምመገበው ምግብ የምለብሰው ልብስ ይሰጠኝ ዘንድ ወደ ፈጣሪ ወደ እግዚአብሔር ለምንልኝ በማለት ሲለምንና ሲማልድ ብዙ ዘመን ኖረ። ከዕለታት በአንዲት ቀን ቅዱስ ሚካኤል በራእይ ወደ እሱ መጥቶ አንተ ሰነፍ፣ ሰውነት መስራት ከሚችለው ስራ ምንም አልሰራህም። ነገር ግን ስራ ፈት ሆነህ ምን ታስጨንቀኛለህ? ለመስራትም ክንድን አላነሳህም፣ አትደክምም። ምድር በምትሰጠው ጥቅም አልተጠቀምክም፣ አልቆፈርክም፣ እርሻም አላረስክም፣ ዘር አልዘራህም፣ ወይን ወይም ፍራፍሬ አልተከልክም። ይህን ባትችል ስንኳ ንግድ አትነግድምን? የሥራህን ፍሬ አበዛልና ባርክልህ ዘንድ አለው። እንግዲህ ረዳት ትሆን ዘንድ በሁሉም የሥራ መስክ ያልተሰማራውና የምትደክምበት ምንም ሥራ የሌለ ስለሆን ከሰው ሁሉ በታች ሆንክ። ራስንም አደኸየ፣ ከልጆችና ከሚስት ጋር የዕለት ምግብ እንኳ ያጣ ሆንክ። አሁንም ሄደህ ቤተ ክርስቲያን እንድትነግድበት ዘንድ ከቤተ ክርስቲያኑ ገንዘብ ወርቅ እንዲሰጥ ለኤጲስቆጶሱ ንገረው። እኔም በትርፉ ራስን የልጆችንና የሚስትን ሕይወት ለማኖር ትችል ዘንድ እንዲባርክልህ ከወጣህበት በሰላም ወደ ቤት እንዲመልስ እግዚአብሔርን እለምነዋለሁ አለው። ይህንንም ነገር በሰማ ጊዜ በፍጹም ደስታ እግዚአብሔርን አመሰገነው። የመላእክት አለቃ ቅዱስ ሚካኤልንም አከበረው። ያን ጊዜ ወደ ቅዱስ ሚካኤል ቤተ ክርስቲያን ሂዶ ከቤተ ክርስቲያኑ ገንዘብ ያበድረው ዘንድ ኤጲስቆጶሱን ጠየቀው። ኤጲስቆጶስም የሚዋስ ሰው አምጣ አለው። ያም ሰው ኤጲስቆጶሱን ያለ ቅዱስ ሚካኤል የሚዋሰኝ የለም አለው። ያን ጊዜ ኤጲስቆጶሱ እስከ አንድ ዓመት ሊመልስለት ያለ ወለድ ከቤተ ክርስቲያኑ ገንዘብ ሰጠው። በትርፉ ግን የራሱን የሚስቱና የልጆቹን ሕይወት እንዲረዳበት ፈቀደለት። ያን ጊዜም ወርቁንና ከኤጲስቆጶስ ተቀብሎ ወደ ሩቅ አገር ሄደ። በዚያም ወርቅ እየነገደ አንድ ዓመት ተቀመጠ። ያም ሰው ኤጲስቆጶሱ የሰጠው ቀጠሮ እንደደረሰ አውቆ ያለሁበት አገር ሩቅ ስለሆነ ለተቀጠረበት ቀን ላልደርስ አይቻለኝም፣ ስለዚህ ምን ማድረግ ይሻለኛል እያለ ያወጣ ያወርድ ጀመር። ከብዙ ሐሳብ በኋላ የብረት ሳጥን አሰርቶ ይህ ወርቅ ከቅዱስ ሚካኤል ቤተ ክርስቲያን የተበደርኩት ነው የሚል ደብዳቤ ጨምሮ በሳጥን ውስጥ ከተተው። ያን ጊዜም ሳጥኑን ቆለፈና የመላእክት አለቃ ቅዱስ ሚካኤል ሆይ፣ እኔ በጸሎት ታምኛለሁና ይህን ወርቅ ለቤተ ክርስቲያኑ አድርስልኝ ብሎ ከባህር ጣለው። ጊዜም ያን ወርቅ ያለበትን ሳጥን ታላቅ ዓሣ ዋጠው። በዚያንም ቀን የቤተ ክርስቲያኑ ጠባቂ ወደ ባህር ዳርቻ ሂዶ ዓሣ አስጋሪውን ሰው ለቅዱስ ሚካኤል በዓል የሆነኝ ዘንድ ዓሣ አጥምድልኝ ብሎ ጠየቀው። ዓሣ አጥማጁም እሺ ብሎ ከዚያም ዓሣ አስጋሪው መረቡን ወደ ባህር በጣለው ጊዜ ያ ወርቁን የዋጠው ታላቅ ዓሣ ተያዘለትና ለቤተ ክርስቲያኑ ጠባቂ ሰጠው። የቤተ ክርስቲያኑ ጠባቂ ዓሣውን ወስዶ ለኤጲስቆጶስ ሰጠው። ሆዱን በቀደዱት ጊዜም በዓሣ ሆድ ውስጥ ሳጥን አገኙ። በውስጡም ወርቁንና ደብዳቤውን አገኙ። ኤጲስቆጶስም ደብዳቤቱን አንብቦ ወርቁን ተረክቦ በኋላ ይህን ምስጢር ለማንም ሳይናገር ደብቆ አቆየው። ከብዙ ዘመን በኋላ ያ ሰው ከንግዱ ተመለሰ። ከዕለታት አንዲት ቀን ኤጲስቆጶስ ያን ሰው አግኝቶ ትነግድበት ዘንድ የተበደርከውን የቤተ ክርስቲያኑን ገንዘብ ለምን አትመልስልኝም? አለው። ያም ሰው ጌታዬ ሆይ፣ በመላእክት አለቃ በቅዱስ ሚካኤል ጸሎት እምላለሁ፣ ሕያው እግዚአብሔር ያውቃል። የቤተ ክርስቲያኑን ገንዘብ ከደብዳቤ ጋር በሳጥን ውስጥ ቆልፌ ለቅዱስ ሚካኤል ቤተ ክርስቲያን እንዲያደርስልኝ የሚካኤልን ፈጣሪ አምኜ ከባህር ጥየዋለሁ፣ ገንዘቡ የራሱ ነውና አለው። ኤጲስቆጶስም ይህን የሆነበት ቀኑንና ሰዓቱን መች ነበር በማለት መረመረው። ሰውየውን በትክክል አስረዳው። ያን ጊዜም ነገሩ እውነት እንደሆነ አውቆ ኤጲስቆጶሱ ለዚህ ሰው ሰገደለት፣ እግዚአብሔርን አመሰገነው። የመላእክት አለቃ ቅዱስ ሚካኤልንም ከፍ ከፍ አደረገው። ኤጲስቆጶስም ያን ሰው ተወው፣ አንተስ የእግዚአብሔርን የምትፈራ መንፈስ ቅዱስ ያደረብህ ሰው ነህ፣ እኔንም በጸሎት አስበኝ አለው። ከዚህ በኋላ ኤጲስቆጶሱ ከዚያ ሰው ጋር በፍቅር በአንድነት ወደ መላእክት አለቃ ወደ ቅዱስ ሚካኤል ቤተ ክርስቲያን ገቡ። አጥንትን የሚያለመልም ከወይን መጠጥ ይልቅ እጅግ የሚጣፍጥ ለሚሰማው እጅግ ግሩምና ድንቅ የሆነ የቅዱስ ሚካኤልን ታምራቱንና ገናናቱን ለሰው ሁሉ ነገሩ። ልመናው አማላጅነቱ እንደ አጥር እንደ ቅጥር ሆኖ ይጠብቀን። ከጠላቶቻችን ከሰይጣን ወጥመድ ያድነን፣ ይቁረጥልን፣ ድካምን ሁሉ ያስወግድልን፣ ቂም በቀልን ከልቦናችን ያርቅልን፣ ፍጹም ድነት ፍሬ እንድናፈራ ያድርገን ለዘላለሙ አሜን። የተወደዳችሁ አባቶችና ወንድሞች ሆይ ልብ ብላችሁ ስሙ። ይህን የሚካኤልን ታምር የጻፍነው በኋለኛው ዘመን በእግዚአብሔር ፊት ስንቆም እንዳናፍርና በእሱ ዘንድ ባለሟልነትን አግኝተን በመንግሥተ ሰማያት ክብር ተጊጠን በደስታ እንኖር ዘንድ በማሰብ ነው። እንዲሁም እግዚአብሔር ፍጹም ይቅርታው ቸርነቱ እንዲያድለን የእውነት አማላጁ ቅዱስ ሚካኤል ወደ እኛ ልኮን ከእሱን ለመለዋወጥ ያድለን፣ አሜን። ልመናው ክብሩ ለዘላለሙ በእኛ ላይ ይደረብን። የመላእክት ሁሉ አለቃ የሚሆን የቅዱስ ሚካኤል ያደረገው ተአምር ይህ ነው።
የመላእክት አለቃ የቅዱስ ሚካኤል በረከቱ፣ የዱራታውስና የቴዎብስቲያ ረድኤት፣ የእግዚአብሔር አገልጋይ በምንሆን በእኛ የኃጢአት ማስተስሪያ ይሁነው በእውነት ለዘላለሙ አሜን። ጌትነት የባሕሪው የሚሆን የንጉሥ ክርስቶስ የቃል ኪዳኑ መልእክተኛ ቅዱስ ሚካኤል ያደረገው ተአምር ይህ ነው። ልመናውና አማላጅነቱ ከክፉ ቀንና ከፈተና ሰዓት ያድነን። በቀን ከሚወረወር ጦር፣ በጨለማም ከሚሰራ ሥራ ይሰውረን ለዘላለሙ አሜን። በአንዲት አገር ውስጥ አንድ ደግ ሰው ነበረ። ይህም ደግ ሰው እውነተኛ፣ እግዚአብሔርን የሚፈራ፣ የዕለት ራት የዓመት ልብስ ለሌላቸው ለድሆችና ለችግረኞች የሚያዝን፣ የሚራራ፣ የሚመጸውት፣ ቸሮታን የሚያደርግ፣ የመላእክት አለቃ የቅዱስ ሚካኤልን ልመናና ጸሎት ተስፋ የሚያደርግ፣ በየወሩ በየ12 ቀን መታሰቢያን የሚያደርግ፣ በግብርና ሥራ የተሰማራ ሰው ነበር። ከዚህ በኋላ ይህ ሰው ያለበት አገር በአንዲት ዘመን የምድሩ ፍሬ ሁሉ ጠፋ። ይህ እግዚአብሔርን የሚፈራ ደግ ሰውም የመላእክት አለቃ የቅዱስ ሚካኤልን መታሰቢያ ምን አደርጋለሁ ብሎ አሰበ። ፈጽሞም የተቸገረ ሆነ። ከቤቱም ከንብረቱም ምንም ምንም አልነበረውም። ድሪቶ ለበሰ። ፍጹም ችግር ጸናበት። የሚበላው የሚጠጣው የሚለብሰው አጣ። ለዕለት ምግብም እንኳ ቸገረው። የረሃብ የጽም ችግር ስለጠናበት ጽኑ ሐዘን ተሰማው። ኃይሉ ፈጽሞ ደከመ፣ ብርታቱም ጠፋ። የጠጅ ስካር እንደጣለው ሰው ሆነ። ከአልጋው ከመቀመጫው መነሳት ተሳነው። ከረሃቡም ጽናት የተነሳ አዝኖ ተኛ፣ እንደ ሞተ ሰውም ሆነ። በዚያች ሰዓት በዚያች ዕለት ለሰው ሁሉ ይቅርታን የሚለምን የመላእክት አለቃ ቅዱስ ሚካኤል ከሰማይ ወርዶ ወደ እሱ መጣ። በትሕትናው ለሰው ታዛዥ እንደመሆኑ መጠን ለደግነቱ ወሰን የለውምና። ያን ጊዜ የመላእክት አለቃ ቅዱስ ሚካኤል ባለጸጋ ለነበረ ለዚያ ሰው ተገለጠለት፣ አረጋጋው፣ አጽናናው። ዝክሬን የምትዘክር መታሰቤን የምታደርግ ወዳጄ ሆይ ለምን ታዝናለህ? ለምንስ ትተክዛለህ? በጧት ፈጥነህ ተነስ፣ አትዘግይ። ልብህ ይጽና፣ ኃይልህም አይድከም። ወደ ባህር ፈጥነህ ሂድና መረብህን ጣል። ያን ጊዜም ታላቅ ዓሣ ይገባልሃል፣ እግዚአብሔርም ፍጹም ክብርን ይሰጥሃል። እነሆ በውስጡም ብዙ በረከትን ታገኛለህ። እኔም ካንተ ጋር አልለይም፣ ካንተ ጋር እሆናለሁ። በችግርም ጊዜ አልተውህም፣ ቸል አልልህም፣ አልንቅህም፣ ፈጽሞ ለችግር አልሰጥህም። የእግዚአብሔር ኃይልም ካንተ ጋር ይኖራል አለው። የመላእክት አለቃ ቅዱስ ሚካኤል ይህን ተስፋ ከነገረው በኋላ ከፊቱ ተሰወረ። በፍጹም ክብርም ወደ ሰማይ አረገ። ይህም ሰው ከእንቅልፉ በነቃ ጊዜ ይህ ነገር እግዚአብሔር እንደሆነ አወቀ። በነጋም ጊዜ ኃይል አግኝቶ ተነሳ። የእግዚአብሔር መልእክተኛ ቅዱስ ሚካኤል እንደነገረ ወደ ባህር ዳርቻ ፈጥኖ ሄዶ ከባህር ላይ መረቡን ጣለ። የመላእክት አለቃ ቅዱስ ሚካኤልም እንደነገረው ታላቅ ዓሣ ከመረቡ ገባለት። አፉንም በከፈተ ጊዜ በውስጡ በእሳት የተፈተነና የተጠራ የነጠረ ወርቅ አገኘ። ከዚህ በኋላ እጅግ ደስ አለው፣ እግዚአብሔርም አመሰገነው። ፍጹም ችግርና ድህነት ይዞ ሳለ ያልናቀው ችላ ያላለውን ንቆ ያልተወው የመላእክት አለቃ ቅዱስ ሚካኤልንም እያመሰገነ ይህን ወርቅ ይዞ በታላቅ ደስታ ወደ ቤቱ ተመለሰ። ከዚህ በኋላ ከወርቁ አንስቶ የመላእክት አለቃ የቅዱስ ሚካኤልን ስዕል አሰራ። በአማረ በተወደደ ጌጥም አስጌጠው። በታላቅ ክብር አክብሮ በከበረች ቤተ ክርስቲያን ውስጥ ሰቅሎ አኖረው። በየወሩ በ12 ቀን የመላእክት አለቃ የቅዱስ ሚካኤልን መታሰቢያና በዓል እስከ ዕለተ ሞቱ ድረስ ሳያስታጉል ኖረ። ቅዱስ ሚካኤል ፍጹም ልመናው ለዘላለሙ ከእኛ ጋር ይኑር አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 12 ቀን የመላእክት አለቃ የቅዱስ ሚካኤል በዓሉ የሚከበርበት ቀን መታሰቢያ እንደሆነ እንናገራለን። በዚች ቀን እግዚአብሔር የመላእክት አለቃ ቅዱስ ሚካኤል ወደ ባቢሎን አገር ስለላከው አናንያ፣ አዛርያ፣ ሚሳኤል ከሚባለው ከሦስቱ ጎልማሳዎች ጋር አራተኛ ሆኖ ታየ። የባቢሎን ንጉሥ ናቡከደነጾር ከሚነድ እሳት ውስጥ በጨመራቸው ጊዜ የእሳቱ ነበልባል 49 ክንድ ያህል ወደ ላይ ወጥቶ እሳት የሚያነዱትን አቃጠላቸው። ቅዱስ ሚካኤል ግን የእሳቱን ወላፈንና የነበልባሉን ላንቃ በበትሩ መትቶ ከሦስቱ ጎልማሶች ላይ አጥፍቶ አዳናቸው።
የሚነደውም እሳት ፈጽሞ አልነካቸውም። የሚነደውንም እሳት እንደ ጠዋት ውሃ የቀዘቀዘ አደረገው። በዚያ ሰዓት እግዚአብሔር እንዲህ እያሉ አመሰገኑት። የአባቶቻችን ፈጣሪ እግዚአብሔር ይክበር ይመስገን፣ ለዘላለሙ ክቡር ምስጉን ነው እያሉ ከ600 ዘመን በኋላ ክርስቶስ እንዲወለድ ለማጠየቅ ስድስት ጊዜ መላልሰው ተናገሩ። ከዚህ በኋላም እንዲህ እያሉ እግዚአብሔርን አመሰገኑት። የእግዚአብሔር ፍጥረቶች ሁሉ እግዚአብሔርን ያመሰግኑታል፣ ክቡር ምስጉን ነውና ለዘላለሙ ይክበር ይመስገን እያሉ። ይህንንም ክርስቶስ ከተወለደ በኋላ በዚህ ዓለም 33 ዓመት ከ3 ወር እንዲኖር ለማጠየቅ 33 ጊዜ መላልሰው ተናገሩ። ስለዚህ አባቶቻችን ሐዋርያት የከበረ መልአክ የመላእክት አለቃ የቅዱስ ሚካኤልን በዓል በየወሩ በ12 ቀን እናከብር ዘንድ ሥርዓት ሰሩ። ፍጹም ልመናውና የጸሎቱ ረድኤት ለዘላለሙ ከእኛ ጋር ይኑር አሜን። ከቅዱሳን ከልብ መታወክ የምትጠብቃቸው የነፍሳቸውንም ጠላት አስረ የምታስጨንቀው በነቢያት አንደበት ትንቢት የተነገረለት ወልድ ወደዚህ ዓለም በመጣ ጊዜ ጭፍራ አለቃውን አጅቦ እንዲሸኝ አንተም እስከ አምስቱ ሰማያት ድረስ ለተከተልከው ለአንተ ለሚካኤል ሰላም እልሃለሁ። የቅዱስ ሚካኤል በረከቱ ከእኛ ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን።
ሚካኤል ሚካኤል ወመተንብል ካናርያም ተሰመ ቢጸ ሱራፌል ዘብረ ወሳርዮስ ወዘምልዑላን ልዑል ዘጸዋዕናከ ቅረበነ በምሕረት ወሣህል ሳለነ ሚካኤል አብ አምላክከ ማሬው መስተሳል።